ሰው ያለ ሰው አይኖርም በሚለው ጉዳይ ላይ በጣም ብዙ ጭቅጭቅ comment ላይ እያየሁ ነው። ግማሹ እንዴት ሰው ያለ ሰው ይኖራል ይላል፣ ግማሹ ደግሞ እውነት ነው እኔ የገጠመኝ እንደዚህ ነው እንዳውም ብሎ ታሪኩን ሁሉ ይናገራልና ሰው ያስፈልጋል ለሰው ልጅ፣ ግን መምረጥ አለብን ነው። ጓደኛ መምረጥ አለብን። ጓደኛ ምን አይነት ሰው ነው የምንይዘው? ጓደኛ ስንይዝ ምን አይነት ሰው ነው? ይሄን ነገር focus ማድረግ አለብን። ብዙ ጊዜ ሰው ብላችሁ ቀርባችኋቸው ችግራችሁን የነገራችኋቸው ሰዎች በእናንተ ላይ mood ሲይዙባችሁ ታያቸዋላችሁ፣ ሲሳለቁባችሁ ታያቸዋላችሁ። የእናንተን ችግር ከመፍታት አልፎ ሲያቀጣጥሉት ሮኬት ሲሆንባችሁ ታያቸዋላችሁ። ሰው ብላችሁ የነገራችኋቸው ሰዎች ከነሱም አፊዘው ወደ ሌላ ሰው እንዲያፌዝባችሁም ሚስጥራችሁን በአደባባይ ሲዘረግቡት ታዩታላችሁ። አንዳንድ ጊዜ ከሰው የሚሸሽበት ምክንያት ይሄ ነው እንጂ የሰው ልጅማ ሰው ግድ ነው። ቢያንስ እንኳ ብትሞት ይቀብርሃል እንዳትገማበት ግዴታ ስለሆነ ለሰው ሰው ስለሚያስፈልገው። እኔ ግን እንደማምነው ብዙ ጊዜ ችግር ሲመጣ by the way ችግር የሌለበት ሰው የለም። መንግስትም በሉት፣ ባለስልጣን በሉት፣ ሀብታም በሉት፣ ቢሊዮነር በሉት፣ ዘፋኝ፣ አርቲስት፣ ይሄ አምሮበት ተሽቆጥቁጦ ዘንጦ የሚሄደው ሰው በሙሉ እሱና ፈጣሪው የሚያውቁት በውስጡ የሚያብሰለስለው ችግር አለ። ችግር የሌለበት ሰው የለም። ሁሉም ሰው ችግር አለበት። ስታዩት ዘንድ በሰው አትቅኑ። ምናልባት እናንተ ካለባችሁ ሙሲባ በላይ ሰውየው ላይ ትልቅ ችግር ይኖራል። በሰው አትቅኑ። ባላችሁበት ኒዕማ አልሐምዱሊላህ ብሎ መኖር ነው እንጂ በሰው አይቀናም በአሁኑ ሰዓት። ምክንያቱም ሁሉም ሰው የየራሱ የሚያብሰለስለው ብሶት አለ፣ የማይናገረው ፈጣሪና እሱ ብቻ የሚያውቀው። ከተናገረም አልሐምዱሊላህ ብለህ እግርህን ዘርግተህ ሁሉ እንትን ልትል ትችላለህ። እንደኔ ግን የሰው ልጅ በህይወቱ መስመር ላይ fail የሚያደርግበት ብዙ ነገሮች የማይሳኩለት ብዬ የማስበው የሚሰራት ትንሽም ይሁን ትልቅ ወንጀል ትኖራለች ብዬ አስባለሁ። ትዳርህ አይሳካልህም፣ ራስህን ፈትሽ። ልጆች መልካም ስነ ምግባር የላቸውም፣ ራስህን ፈትሽ። የሄድክበት የጓደኝነት ዓለም ጥሩ ጓደኞች አልወጡልህም፣ ራስህን ፈትሽ። በቢዝነስ ዓለም ላይ ጥሩ መንገድ ሄድኩ ብለህ ከዛ በኋላ ትከስራለህ፣ ራስህን ፈትሽ። ቤተሰቦች እናትና አባትህ አንተን እንደ ልጅ አያከብሩህም፣ አንተም ደግሞ ለቤተሰቦች ያለው ችግር ራስህን ፈትሽ። የሰው ልጅ ትንሽ ወንጀልን ብትሆን ራሱን ይፈትሽ። ከዛ ውጭ ያለው አላህ ነው የሚያስተካክለው፣ እኛ አይደለንም። ስለለፋን ስለደከምን አይደለም፣ ሰበቡ ነው የምናደርሰው እንጂ ሁሉም ከአላህ ነው የሚመጣው። ጥሬ ግሬ ለፍቼ ምናምን ይህ ዝም ብሎ كلام فاضي የሆነ ወሬ ነው። ወላሂ በእኔና በአላህ መካከል ያለውን communicate ካስተካከልኩኝ ሌላው እሱ ነው የሚያስተካክለው፣ እኔ አይደለሁም። በእኔና በአላህ መካከል ያለውን communicate ካስተካከልኩ በእኔና በትዳሬ፣ በእኔና በልጆቼ፣ በእኔና በስራዬ፣ በእኔና በእናት በአባቴ፣ በእኔና በጓደኞቼ፣ በእኔና በወንድሞቼ፣ እኔ በምፈልገው ነገሮች በሙሉ የሚያስተካክልልኝ አላህ ነው። ዋናው ግን እሱ ጋር ያለው communicate እንዴት ነው ነው። ወንጀል እየሰራ ብታማርር ማን ይሰማል? ማንም አይሰማም። እግር ትበላታለህ እንጂ ከወንጀል ግን ራቅ። ሰላም አለይኩም።